ስለዚህ በአንድ ሰዓት ከ150 ብር ያላነሰ እንሰራለን ማለት። ስለዚህ በአንድ ሰዓት ከ150 ብር ያላነሰ የምንሰራ ከሆነ 10 ሰዓት ብንሰራ 1500 ብር ይሆናል ማለት ነው። አስባችሁታል? 10 ሰዓት ብንሰራ 1500 ብር ይሆናል። ይሄ የአንድ ሰው ነው እየነገርኳችሁ ያለው። ከዛ በላይ ሲሆን ደግሞ 2000 3000 እያልን መሄድ እንችላለን ነው። So ይሄንን ዝም ብሎ አየር ላይ ያለ ሳይሆን በትክክል ቢዝነሱ አዋጭ የሆነ ቢዝነስ። ሰላም፣ ፍቅር፣ ጤና ለእናንተ ይሁን። ውድ የሰናይ መልቲ ሚዲያ ተከታታዮች፣ ሚዲያችን ሰናይ መልቲ ሚዲያ፣ ፕሮግራማችን ሰናይ ትውልድ ነው። ለእናንተ ይጠቅማሉ ያልናቸውን ትምህርታዊ ቪዲዮዎችና የቢዝነስ ጥቆማዎችን የምናቀርብበት ቻናላችን ነው። Subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እንጠይቃለን። ስልጠና መውሰድ ፈልገን ምን መውሰድ እንዳለብን ካላወቅን፣ ቢዝነስ መስራት እየፈለግን ነገር ግን ምናልባት ካፒታል የለኝም፣ ችሎታ የለኝም፣ እውቀት የለኝም፣ ክህሎት የለኝም፣ ምን ልስራ ብለን የምንጨናነቅ ብዙ ነን። ስለዚህ ለዛሬ የምነግራችሁ ነገር በቀላሉ እቤታችሁ ቁጭ ብላችሁ፣ በተለይ ደግሞ ለእናቶች እንዲሁም ደግሞ እቤት ለሚውሉ በተለይ ማለት ነው። ሁሉም መስራት ይችላል፣ ሁሉም በቀላሉ ሊጠቀምበት ይችላል ዛሬ የምነግራችሁ ቢዝነስ። ነገር ግን በዋናነት እቤታቸው ለሚውሉ በጣም በጣም ጥሩ የሆነ እቤታቸው ሆነው የትም ሳይንከራተቱ የትም ሳይሄዱ መስራት የሚችሉበት ቢዝነስ ነው የምነግራችሁ። ይህን ቢዝነስ ምንድን ነው ልትሉ ትችላላችሁ። በነገራችን ላይ ይህን ቢዝነስን ሳስብ በጣም በጣም በሚገርም ሁኔታ አንድ የመንግስት ሀሳብ ለፓርላማ የቀረበ አለ። በፓርላማ የቀረበ አንድ ጉዳይ አለ። ከዚህኛው ቢዝነስ ጋር ምናልባት ያው አንዳንድ ጊዜ መልካም ዜና አይባልም። በእርግጥ ይህን ቢዝነስ ለሚሰሩ ሰዎች ግን ይህንን የመንግስት ሀሳብ ወይም ፓርላማ ላይ የቀረበ ጉዳይ መልካም ዜና የሚያስብል ነው። ይህንን ምን እንደሆነ መጀመሪያ ልንገራችሁ። የፕላስቲክ ከረጢት መጠቀምና ማምረትን በወንጀል ተጠያቂ የሚያደርግ አዋጅ ለፓርላማ ቀረበ ይላል ይህን ዜና። በኢትዮጵያ የፕላስቲክ ከረጢት መጠቀም፣ ማምረት፣ ወደ ሀገር ውስጥ ማስገባት በገንዘብና በእስራት የሚያስቀጣ ድንጋጌ የተካተተበት ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ ይለናል። በረቂቅ አዋጁ መሰረት የፕላስቲክ ከረጢት የተጠቀመ ወይም ለመጠቀም ይዞ የተገኘ ማንኛውም ሰው ከ5 እስከ 10 ሺህ ብር ገንዘብ ይቀጣል ይላል። በተመሳሳይ የፕላስቲክ ከረጢት ማምረት፣ ወደ ሀገር ውስጥ ማስገባት፣ ለገበያ ማቅረብ፣ መሸጥ ወይም ለንግድ ዓላማ ማከማቸት ከ50 እስከ 100 ሺህ ብር ያስቀጣል። ከዚህ በተጨማሪም ከ5 ዓመት በማይበልጥ ጽኑ እስራት እንደሚያስቀጣም ረቂቁ ላይ ሰፍሯል። እነዚህን የወንጀል ድርጊቶች የፈጸመው ሕጋዊ ሰውነት ያለው ድርጅት በሚሆንበት ጊዜ ቅጣቱ 3 እጥፍ እንደሚሆን ረቂቁም ያትታል። የፕላስቲክ ከረጢት መጠቀምና ማምረት በወንጀል ተጠያቂ የሚያደርገውን የደረቅ ቆሻሻ አያያዝና አወጋገድ አዋጅ 6 ክፍሎችና 28 አንቀጾች አሉት። ይህ ረቂቅ አዋጅ የደረቅ ቆሻሻ አሰባሰብና አወጋገድን የተመለከቱ ድንጋጌዎችንም ይዟል። ከረቂቅ አዋጁ 3 መርሆች መካከል አንደኛው የበከለን ማስከፈል የሚለው ክፍል አንዱ ነው። ቆሻሻን ከምንጩ መቀነስ፣ መልሶ መጠቀም፣ መልሶ ዑደት ማድረግና በአግባቡ ማስወገድና የህብረተሰብ ተሳትፎ ማሳደግ ቀሪዎች መርሆች ናቸው። እንግዲህ አዋጁ ከ18 ዓመታት በፊት የወጣውን የደረቅ ቆሻሻ አያያዝ አዋጅ የሚሽር ነው። በአዲሱ ረቂቅ የተሻረውን አዋጅ በቀላሉ በስብሶ ወደ አፈር የሚደባለቅ መሆን አለመሆኑን የሚያሳይ ምልክት ያልተደረገበትን ምልክት የሌለውን የፕላስቲክ ከረጢት ለገበያ ማቅረብ ይከለክል ነበር። በሌላ በኩል አዲሱ ረቂቅ አዋጅ ደግሞ ለአንድ ጊዜ ብቻ ጥቅም ላይ የሚውል ፕላስቲክ ማምረት፣ ለገበያ ማቅረብ፣ ወደ ሀገር ውስጥ ማስገባት፣ መሸጥ፣ ማከማቸት ወይም መጠቀም የተከለከለ ነው የሚል ድንጋጌ ተካቶበታል ሲል የዘገበው ቢቢሲ ነው። ታዲያ ይህንን እንዴት ነው መልካም ዜና የምንለው? መልካም ዜና ያልንበት ምክንያት ምንድን ነው የሚለው አሁን እናያለን። በጣም በጣም አዋጭ ከሚባሉ የቢዝነስ አይነቶች ቤታችን ሆነን በትንሽ ካፒታል፣ ከፍተኛ ካፒታል የማይጠይቀውን በትንሽ ቦታ ልንሰራ የምንችለውን ቢዝነስ ከዚህ ጋር ይገናኛል። ከረጢት የምናመርተው ለምንድን ነው? እቃዎች እንድንይዝበት ነው። በተለይ ሱቅ ስንሄድ ያው እቃ ስንገዛ እቃው የምንይዝበት ፌስታል ያስፈልገናል። እቃው የምንይዝበት ፕላስቲክ ያስፈልገናል። ይህንን እቃ የምንይዝበት ፕላስቲክ ደግሞ መንግስት ከአሁን በኋላ ማምረት አይደለም መያዝም አይቻልም እያለ ነው። በጣም ጥሩ ሀሳብ። ምክንያቱም ከአካባቢ ጥበቃ አንጻር ስናየው የአየር ንብረት ብከላ ጋር ይህንን የራሱ የሆነ scientifical ጉዳት ስላለው በዛ ነው መንግስት እንደዚህ ያለው። ታዲያ ለዚህኛው solution ሊሆን የሚችል ምንድን ነው? ታዲያ ቢዝነስ መስራት solution ማምጣት ማለት አይደለም። So ይህንን ካልን ለዚህኛው solution ሊሆን የሚችለው ምንድን ነው? ከወረቀት የሚሰራ ዘንቢል ማምረት።
ከወረቀት የሚሰራ ዘንቢል በርካታ ሰዎች እያመረቱ ነው ያሉ። በተለይ አሁን አሁን በርካታ ሰዎች ይህንን ቢዝነስ ላይ ተቀላቅለው እየሰሩ ነው የሚገኙ። ታዲያ እናንተስ ምንድን ነው የምትጠብቀው? በመሆኑ የወረቀት ዘንቢል ስንሰራ ምንድን ነው የምናገኘው ጥቅም? ለመሆኑስ በትንሽ ካፒታል መስራት እንችላለን ወይ የሚለው እንዲህ የወረቀት ዘንቢል በምናመርትበት ጊዜ አንደኛው recycle የሚደረግ ስለሆነ፣ መንግስትም የሚደግፈው ስለሆነ ይህንን በጣም አዋጭ ነገር ነው። ዘላቂነቱን ስናይ ይሄ ዘላቂ ቢዝነስ ነው። ለምን ቢባል ሁል ጊዜ መሸጥ አለ፣ ሁል ጊዜ መለወጥ አለ። ሰው በምንሸጥበት ጊዜ፣ በምንገዛበት ጊዜ ምን ሊሆን ነው? እቃዎች የምንይዝበት ነው። እቃዎችን ፓኬጅ የምናደርግበት ስለሆነ ያን ፓኬጅ ልናደርግበት የምንችል ወረቀት ሁል ጊዜ ያስፈልገናል ማለት ነው። ስለዚህ ቢዝነሱ ዘላቂነቱ የተረጋገጠ ነው ማለት ነው። ሌላ በአነስተኛ ካፒታል ስለምንጀምረው ነው። በአነስተኛ ካፒታል ከ10 ሺህ ብር ጀምሮ በአነስተኛ ካፒታል ልንሰራው እንችላለን። በአነስተኛ ካፒታል የምንሰራው ከሆነ ደግሞ initial ካፒታላችን በቀላሉ በትንሽ ብር ብዙ ገንዘብ ማትረፍ እንችላለን። ሌላ ትንሽ ቦታ ነው የሚፈልገው። በመኖሪያ ቤታችን በምንኖርበት ቤት መጠቀም እንችላለን። ስለዚህ በአነስተኛ ካፒታል የምንሰራው ቢዝነስ ስለሆነ ቤታችን ውስጥ ሆነን በትንሽ ቦታ በመኖሪያ ቤታችን ልንሰራው እንችላለን። በተለይ እናቶች ቤታቸው ሆነው ይህንን ነገር ቢሰሩ ተጠቃሚ ሊሆኑ ይችላሉ። So ሌላ ምንድን ነው? ትንሽ ክህሎት ያስፈልገዋል። ትንሽ እውቀት ነው የሚያስፈልገው። በጣም ውስብስብ የሆነ እውቀት አያስፈልግም። በጣም ውስብስብ የሆነ ክህሎት አያስፈልግም። በቀላል skill፣ በቀላል እውቀት በቤታችን ልንሰራው እንችላለን። ሌላ ከገበያ ጋር ስናይ ደግሞ ገበያ በጣም ሰፊ ገበያ አለ። በጣም demand ያለው ነገር ነው። እንደምናውቀው ንግድ ሁል ጊዜ አለ፣ መሸጥ መለወጥ አለ። ስለዚህ በዛ በኩል ደግሞ ይሄንን ስራ ተግባራዊ ልናደርገው እንችላለን። ይሄን ነገር ተጠቃሚ ልንሆንበት እንችላለን። ለመሆኑ የት ነው የምንሸጠው? ይሄንን አመረትን እንበል። ስናመርት የት ነው የምንሸጠው? በጣም ጥሩ። ቡቲኮች በጣም በጣም ያስፈልጋቸዋል። ሱቆች በጣም ያስፈልጋቸዋል። ይህ ሬስቶራንቶች፣ ፒዛ ቤት፣ በርገር ቤት፣ ጫማ ቤቶች በጣም በርካታ ብዙ ቦታ ብዙ ቦታ already በፌስታል ከዚህ በፊት በፌስታል የሚሸጡ የነበሩ ሰዎች በወረቀት ይሰጡናል። ያን ስናደርግ ደግሞ የወረቀት ከረጢት በምንጠቀምበት ጊዜ አንደኛው የድርጅቶቹ brand ም እዛ ላይ post ልናደርግ እንችላለን። የድርጅቶችን ስማቸው፣ ሎጓቸው እዛ ላይ already promotion እንደ promotion ም ሊጠቀሙበት ይችላሉ ማለት ነው። ስለዚህ ሰፊ የገበያ ፍላጎት ነው ያለው። እነዚህ አሁን የጠቀስናቸውና ሌሎች በርካታ ይህንን ሊጠቀሙት ይችላሉ። So የምናቀርብበት ቦታ አይጠፋም ማለት ነው። በጣም ብዙ ሰዎች ሊፈልጉት ይችላሉ ነው። ሌላ ይህንን ለማምረት ምንድን ነው የሚያስፈልገን? በቀላሉ ይህንን አንደኛው ወረቀት ነው የሚያስፈልገው። ወረቀት ማለት normal A4 ወረቀት ሳይሆን ለዚህኛው የተዘጋጁ hard ወረቀቶች አሉ። ለዚህኛው የተዘጋጁ በኪሎ የሚሸጡ አሉ፣ እንዲሁም ደግሞ በፍሬ የሚሸጡ አሉ። ስለዚህ እነዚህ ወረቀቶች ያስፈልጉናል ነው። ሌላ ለማንጠልጠያ የሚሆን ገመድ ያስፈልገናል። ለማጣበቂያ የሚሆን ደግሞ ኮላ ያስፈልገናል። ስለዚህ እነዚህ ነገሮችን ተጠቅመን በቀላሉ ምን እናደርጋለን ማለት ነው፣ በትንሽ ስልጠና በቀላሉ የወረቀት ዘንቢል ማምረት እንችላለን ነው። አንዱን የወረቀት ዘንቢል ለማምረት ከ15 እስከ 20 ደቂቃ እንደሚፈጅ ከዚህ በፊት ይህን ቢዝነስ እየሰሩ ያሉ ሰዎች ከነሱ ለመረዳት ችለናል ማለት። ስለዚህ ከ15 እስከ 20 ደቂቃ ብቻ ሰርተን ብር ማግኘት እንችላለን። ያንን ምናልባት እንደየ ገበያ የሚለያይ ይሆን፣ አንዳንዶቹ 50 ብር የሚሸጡ አሉ፣ 40 ብር እንደየ size ኡ ከ25 ብር ጀምሮ እስከ 50 ብር፣ 60 ብር የሚሸጡ አሉ። በተለይ እንደዚህ አይነት ትላልቅ holiday ዎች ላይ እንደ በጣም ግብይት በሚበዛበት ሰዓት ደግሞ በዛው ልክ ከዛ በላይ ብዙ የሚሸጥበት ሁኔታ አለ፣ እንደ ሁኔታ ማለት ነው። ነገር ግን ያንን ትርፋማ የሚያደርግ በ20 ደቂቃ ወይ በ15 ደቂቃ 50 ብር produce ማድረግ የምንችል ከሆነ በቀን ደግሞ ምን ያህል እንደሚሆን አስቡት። በጣም ብዙ ብር ማግኘት የምንችልበት ሁኔታ አለ። ምንም የትም ሳንደክም እቤታችን ውስጥ ሆነን ማለት ነው። So እነዚህን ስናደርግ በትንሽ ካፒታል በ10 ሺህ ብር ካፒታል ጀምረን ውጤታማ መሆን የምንችልበት ሁኔታ አለ ነው። ሌላ ስልጠናና አቅርቦቱ እንዴት ሊሆን ነው የሚለው ማየት እንችላለን። በዚህኛው በኩል በርካታ ድርጅቶች አሉ ስልጠና የሚሰጡ። ስልጠና የሚሰጡት ከ2 ቀን እስከ 4 ቀን ነው። ያንን ደግሞ እንዴት እንደሚሰራ አንድ፣ ሁለተኛ ደግሞ ሎጎ ልንጠቀም እንችላለን። የድርጅቶቹ brand እዛ ላይ print ልናደርግ ስለምንችል ያንንም ተጨማሪ ስልጠና ይሰጡና ከዛ material ኦችም እንደዚሁ ከእነሱ መግዛት እንችላለን። አንዱ ስልጠና ከሚሰጡ ድርጅቶች እኛም ስልጠናው እንሰጣለን። Contact ልታደርጉን ትችላላችሁ። እኛም ይህን ስልጠና ልናመቻችላችሁ እንችላለን። በተጨማሪ ደግሞ አቅርቦት ያላቸው ሰዎች ጋርም ልናገናኛችሁ እንችላለን። ታዲያ እነዚህ ነገሮች ከሰራን በ15 ደቂቃ በ20 ደቂቃ አንድን ማምረት ከቻልን በ60 ደቂቃ ስንት ሊሆን ማለት ነው? በ60 ደቂቃ ሶስት አመረት ማለት ነው። ስለዚህ በአንድ ሰዓት ከ150 ብር ያላነሰ እንሰራለን ማለት ነው። ስለዚህ በአንድ ሰዓት ከ150 ብር ያላነሰ የምንሰራ ከሆነ 10 ሰዓት ብንሰራ 1500 ብር ይሆናል ማለት ነው። አስባችሁታል? 10 ሰዓት ብንሰራ 1500 ብር ይሆናል። ይሄ የአንድ ሰው ነው እየነገርኳችሁ ያለው። ከዛ በላይ ሲሆን ደግሞ 2000 3000 እያልን መሄድ እንችላለን ነው። So ይሄንን ዝም ብሎ አየር ላይ ያለ ሳይሆን በትክክል ቢዝነሱ አዋጭ የሆነ ቢዝነስ መሆኑን ይሄንን አስረግጠን መናገር እንችላለን። So ይሄንን ብትጠቀሙ በቀላሉ ውጤታማ ልትሆኑ ትችላላችሁ።
እንግዲህ የተከበራችሁ ተመልካቾች፣ ለዛሬ የነበረን መረጃ ይህንን ይመስል ነበረ። ከተመቻችሁ like አድርጉት። በሌላ ጊዜ ደግሞ ሌላ እንደዚሁ በጣም አዋጭ የሆነ የቢዝነስ አይነት እዚሁ ጥቆማ የምንሰጣችሁ ይሆናል። ታዲያ ይህንን ስታደርጉ ይህንን ነገር ለሌላም እንዲደርስ፣ ያው ለብቻ አይባልም፣ ለሌላ ሰውም እንዲደርስ share ብታደርጉት መልካም ነው የሚል ሀሳብ አለን። ሰላም።